ነፍስ የማትጠግብ፣ ለጥቂት ጊዜ እንድትደሰት የምትፈቅድልህ። ሻሎም ሻሎም ቅዱሳን፣ ከገናናው ከአብ ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። ይህ Revelation of God የተሰኘው የ YouTube ቻናላችን ነው። በዚህ ቻናል ላይ እኔ በጌታ ታናሽ ወንድማችሁ ግሩም በላይ የማገለግላችሁ ይሆናል። ቻናሉን subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። ዛሬ አንድ ሀሳብ ይዤላችኋለሁ። እርሱም ሀሳብ መጽሐፍ ቅዱስ ላይ እንዲህ የሚል ቃል አለ። በዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ላይ እንዲህ የሚል ቃል አለ። ኢየሱስ ነው የሚናገረው። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጠው አይደለም አለ። ክብር ለጌታ ይሁን። ይህን ከመናገሬ በፊት በዚህ ምድር ላይ ማንኛውም ሰው ሲንቀሳቀስ በሕይወቱ ማንኛውም ነገር ክፉ ይሁን መልካም ነገርን ሲያደርግ ለአንድ ነገር ነው። እርሱ ሰላምና ደስታን ፍለጋ ነው። ክፉም ይሁን መልካምም ነገር ይሁን መጨረሻው ግን ደስታና ሰላምን ፍለጋ እንደሆነ አንዘንጋ። የሚሄድበት መንገድ ሰላምን ያምጣ ደስታን ያምጣ አያምጣም፣ የሚሄዱበት መንገድ ሰላምን ፍለጋ እንደሆነ አንዘንጋ። ሁሉም ሰው ወደ ሕይወቱ ሰላምና ደስታን ለማምጣት እንጂ መከራን ለማምጣት ሐዘንን ለማምጣት አይጓዙም። ነገር ግን የሚሄዱበት መንገድ ወደ መከራም ወደ ሐዘንም ሊመራቸው ይችላል። እርሱ አይደለም ጉዳዩ። እዚህ ምድር ላይ ግን ሁሉም ሰው ሲንቀሳቀስ ደስታና ሰላምን ፍለጋ እንደሆነ አንዘንጋ። ለምሳሌ አንድ ገበሬ በሕይወቱ በግብርና ዘርፍ ተሰማርቶ ሲሰራ በዛ በግብርና ዘርፍ ላይ የሚያመጣው ምርት መጨረሻ ላይ ደስታና ሰላምን ስለሚያመጣለት በዛች time ላይ ደስተኛ ይሆናል። በዛች time ላይ ሰላምን ያገኛል። ለምን? መጨረሻ ላይ ባገኘው ፍሬ። አንድ ተማሪም እንደዚሁ ተምሮ በትምህርት ደረጃው ከፍ ያለ ውጤትን በማምጣት በመጨረሻ ሲመረቅ፣ በጥሩ ማዕረግ ሲመረቅ የዛ ጊዜ ደስታው ትፈጸማለች። የዛ ጊዜ ደስታ ሐሴት ያደርጋል። አንድ ነጋዴም እንደዚሁ በንግድ ዘርፍ ላይ ቢሰማራ በስተመጨረሻ በሚያገኘው ትርፍ ደስተኛና ሰላም ሲሆን እንመለከታለን። ነገር ግን እነዚህ ሰላም ሁሉ በመደረግ የሚያልፉ ሰላሞች ናቸው። በመደረግ የሚፈጸሙ ሰላሞች ናቸው። ነጋዴ አትርፎ ሲጨርስ የዛኔ ደስተኛ ይሆናል። ነገር ግን ከቀናት በኋላ እንደገና ነፍሱ ስለማትረካ ሌላን ደስታ እንድትፈልግ፣ ሌላን ደስታ እንድትመኝ ታደርጋለች። የነበረውን ደስታህ እንዲረክስብህ፣ የነበረው ደስታህ እንዲዝግብህ ታደርጋለች። ገበሬም እንደዚሁ ነው። በባለፈው ምርቱ ሳይሆን በሚቀጥለው ከፍ ያለ ምርት ማምረት ስለሚፈልግ የባለፈ ደስታውን የተወውና ሌላ በመደረግ ስላለፈ የባለፈው ደስታው ነፍሱ አሁንም ሌላ ነገር እንድትመኝ ታደርገዋለች። ተማሪም ከፍ ያለን ነገር እንዲመኝ ታደርገዋለች። ይህ ማለት በዚህ ዓለም ላይ ያለ ደስታ በመደረግ የሚፈጸም ደስታ ነው። በመደረግ የሚያበቃ ደስታ ነው። ነፍስ የማትጠግብ፣ ለጥቂት ጊዜ እንድትደሰት የምትፈቅድልህ፣ ነገር ግን ቀጣይ ሌላ ደስታ እንድትፈልግ የምትገፋፋህ፣ በባለፈው ደስታህ ረክተህ እንድትቆም፣ በባለፈው ደስታህ ሐሴት አድርገህ እንድትቆም አትፈቅድልህም። ጥቂት ጊዜ እንድትደሰት ትፈቅድልሃለች። ነገር ግን እንደገና ደስታን እንድትፈልግ ታደርግሃለች። የባለፈው ደስታህ እንዲረክስብህ ታደርግሃለች። ነፍስ ስለማትጠግብ እንዲህ ናት። ስለዚህ የባለፈው ደስታህን ትተህ ሌላ ደስታ ፍለጋ ስትጓዝ ትገኛለህ። ለምሳሌ አንድ ድሃ ሰው ድሃ ስለሆነ ገንዘብ ያገኘለት ደስታን ሐሴት ያደርጋል፣ ደስተኛ ይሆናል፣ ሰላም ይሆናል። ነገር ግን ያ ደስታው ለጥቂት ጊዜ ወይ ለዓመታት ሊቆይ ይችላል። ነገር ግን ነፍስ ስለማትጠግብ ሌላ እንድትፈልግ ታደርገዋለች። ለምሳሌ የጎደለበትን በዚህ ምድር ላይ ያለ ትዳርን ታሳየዋለች። በትዳር ነው ደስተኛ የምትሆነው ትለዋለች። ስለዚህ ትዳርን እንዲፈልግ ታደርገዋለች። አሁንም ያገባል። ጥቂት ጊዜ በኋላ ነፍስ አሁንም ስለማትረካ ልጅ እንዲሆን በልጅ ደስተኛ እንደሚሆን ታስመስለዋለች። ልጅን ይወልዳል። አሁንም በዛ ይረካና እንደገና እንደ አዲስ ደግሞ ደስታን እንዲፈልግ ይሆናል። አሁንም ልጁ አድጎ ተምሮ አግብቶ ወልዶ ማየትን ይፈልጋል። ይህ ሁሉ በመደረግ ያልቃል። የዚህ ምድር ደስታ በመድርጊት ይፈጸማል፣ ተደርጎ ያልፋል። ነፍስ ስለማትጠግብ በባለፈው ደስታህ ረክተህ እንድትቆም ስለማታደርግህ ሌላ ደስታን እንድትፈልግ በማድረግ ዘመንህን በማባዘት ዘመንህን እንዲሁ እንዲያልቅ ታደርግሃለች። ስለዚህ ኢየሱስ ለዚህ ነው በዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እንዲህ ብሎ የተናገረው፣ ሰላምን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ። የዓለም ደስታ በመደረግ የሚያልቅ፣ በመፈጸም የሚያልቅ፣ አያችሁ፣ ነገሩ እጃችሁ ሲገባ ያልቃል፣ ደስታውም አብሮ ለጥቂት ጊዜ አብሮ ይቆያል። ነፍስ ለጥቂት ጊዜ እንድትደሰት እንድትረካ ታደርግሃለች። ነገር ግን ድጋሚ ደስታ እንድትፈልግ ስታደርግህ ይገኛል። ይህ የዓለም ደስታ ነው። የክርስቶስ ደስታ ግን እኔ ሰላም ነኝ እንዳለ ኢየሱስ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም። የዓለም ደስታ በመደረግ የሚያልፍ ሲሆን የክርስቶስ ደስታ ግን በመንፈስ የሆነ ሐሴት የሆነ መንፈሳዊ ውስጣዊ የሆነ የማያልቅ በመፈጸም የማያልቅ ዘላለም የሆነ ደስታ ነው የምሰጣችሁ። ሐሴትን እሰጣችኋለሁ። በመከራ ውስጥ ባለፋችሁ ጊዜ እንኳ ይህ ደስታ ከእናንተ አይወሰድም። ሰው ሰላምን ሲያገኝ ባለበት ሁኔታ ሰላም ካጣ በኋላ ሰላምን ሲያገኝ የሰላም ውጤት ደስታ ነው። ስለዚህ ሰው ሰላም ሆነ ማለት ደስተኛ ሆነ ማለት ነው። ኢየሱስ እያለን ያለው እኔ ሰላም ሆናችኋለሁ፣ የዛኔም ደስተኛ ትሆናላችሁ። ይህ ሰላም ግን በመንፈስ የሆነ ሰላም ነው አለ። በመንፈስ የሆነ ሰላም የሚታይ ዓለም እንደምታሳያችሁ አይነት ሰላም አይደለም። እኔ የምሰጣችሁ ሰላም የማይወሰድ ሰላም ነው። ስለዚህ እውነተኛ ሰላም በክርስቶስ ኢየሱስ ነው ያለው ማለት ነው። በመንፈስ ለሆነ ሰው፣ በክርስቶስ ኢየሱስ ላመነ ሰው ይህ ሰላም ከሱ ጋር አለ። ኢየሱስ ሰላሙን ትቶልናል። ኢየሱስ ሰላሙን ሰጥቶናል። ኢየሱስ እንደ ዓለም እንደሚሰጡት ሰላም ሳይሆን የመንፈስን ሰላም የመንፈስን ደስታን የሰጠ። የዚህ ዓለም ደስታ ነፍስ የማትጠግብ ስለሆነች እንደገና ሰላምና ደስታን እንድትፈልግ ታደርግሃለች። ስለዚህ ከዚህ ሰላም በመላቀቅ ወደ እውነተኛው ወደ መንፈስ ሰላም እግዚአብሔር እንዲያስገባን በክርስቶስ ኢየሱስ ማመን አለብን። በክርስቶስ ኢየሱስ መጠጋት አለብን። እውነተኛው ሰላም ይህ በመንፈስ የሆነ ሰላም የእግዚአብሔር ሰላም ኢየሱስ ክርስቶስ ነው። በኢየሱስ ክርስቶስ የሆነ ሰው ዘላለም የሆነ ሰላም አለው። ዘላለም የማይወሰድ ሰላም አለው። ትናንት ተደስቶ ነገ ሌላ ደስታ የሚፈልግ ሳይሆን ባለበት የሚኖር ደስታና ሰላም ከእርሱ ጋር አለ ማለት ነው። የዚህ ዓለም ሰላም የሚወሰድ ሰላም ነው። የመንፈስ ሰላም የማይወሰድ ሰላም ነው። የነፍስ ሰላም ግን ለጥቂት ጊዜ የሆነ ሐሴት፣ ነገር ግን በፍለጋ የማያቋርጥ ሰላም ነው። ሰጥህ ደግመህ እንድትፈልግ ደግመህ እንድትባዝት ታደርግሃለች ነፍስ። ሰላም ግን በመንፈስ የሆነ መንፈስ ከእግዚአብሔር ስለሆነ የእግዚአብሔር ሰላም የማይወሰድ ሰላም ነው። እግዚአብሔር ማስተዋልን ይስጠን።